አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሱመያ YouTube channel ተከታታዮች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ። ሀያቱ ሶሃባ ክፍል 2 የአብደላህ ኢብን ዑመር ረዲየላሁ አንሁ ከክፍል 1 የቀጠለ ይሄ ክፍል 2 እና የመጨረሻው ክፍል ነው። ክፍል 1 ላላያችሁ ገብታችሁ እዩት። ኢንሻአላህ ካቆምንበት እንቀጥል። ቢስሚላህ። ከነቢዩ ሰሃባዎች ባልደረቦች መካከል ከነቢዩ ሐዲስ ላይ ላለመጨመር ወይንም ላለመቀነስ ከአብደላህ ኢብን ዑመር የበለጠ ጠንቃቃ ሰው ማንም አልነበረም ሲል ከእሱ ዘመን ሰዎች መካከል አንደኛው መስክሮለታል። ህጋዊ ፍርድ ፈትዋ በመስጠትም የዚያኑ ያህል ሲበዛ ጠንቃቃና የማይዳፈር ሰው ነበር። አንድ ጊዜ አንድ ሰው መጥቶ በአንድ በተወሰነ ጉዳይ ላይ አስተያየት እንዲሰጠው ይጠይቀዋል። በዚህ ጊዜ አብደላህ ኢብን ዑመር ስለጠየቀው ነገር ምንም እውቀት የለኝም ሲል መለሰለት። ሰውየው በመጣበት ተመልሶ ሄደ። አብደላህ በደስታ እጆቹን እያጨበጨበ ለራሱ የዑመር ልጅ ስለማያውቀው ነገር ተጠይቆ አላውቅም አለ በማለት ተናገረ። ምንም እንኳን ቃዲ ዳኛ ለመሆን የሚያስችል ብቃት ቢኖረውም እሱ ግን ለመሆን የሚሻ አልነበረም። የቃዲ ደረጃ በሙስሊም ህብረተሰብና መንግስት ውስጥ ካሉት እጅግ ጠቃሚና የተከበሩ ስልጣናት አንዱ በመሆኑ ክብርና አድናቆት የሚያስገኝ ቢሆንም ይህ ሹመት በኸሊፋው ዑስማን ረዲየላሁ አንሁ በተሰጠው ጊዜ ሳይቀበለው ቀርቷል። ለዚህ የነበረው ምክንያት የቃዲ ስልጣን አስፈላጊነት በመናቁ ሳይሆን ከኢስላም ጋር በሚያያይዙ ጉዳዮች ላይ ፍርዱ በሚሰጥበት ጊዜ ስህተቶች እንዳይፈጸም ከነበረው ስጋት በመነጨ ነው። ዑስማን የዳኞችንና የህግ ስራ በሚያከናውን በርካታ ሌሎች የነቢዩ ሰሃባዎች ላይ ተጽዕኖ ያሳድር ይሆናል በሚል አብደላህ የሚሰጠውን የራሱን ውሳኔ ለሰዎች እንዳይናገር አግባብተውት ነበር። አብደላህ ኢብን ዑመር የጨለማው ወንድም ለመባል በቅቷል። ሌሊቱን ሶላት በመስገድ እያለቀሰ የአላህን ምህረት ይለምናል። ቁርአን ሲያነብ ያድራል። ለዚህ ያበቃው አጋጣሚ ነብዩ ለእህቱ ሐፍሳ ቢንት ዑመር አብደላህ ምን የተባረከ ሰው ነው፣ የሌሊት ሶላት ቢሰግድ ደግሞ ከዚህ በበለጠ ይባረካል ብለው ነግረዋት ነበር። ከዚያ ቀን ወዲህ አብደላህ ቤትም ውስጥ ሆነ ወይንም በመንገድ ላይ ሌሊት ሶላት መስገድ አልተወም። በሌሊት ጸጥታ አምላክን ብዙ ማስታወስ፣ ሶላትን መስገድ፣ ቁርአን ማንበብን ተያያዘው እስከ ህይወት ፍጻሜው። በተለይ ደግሞ የቁርአን የማስጠንቀቂያ አንቀጾች በሚሰማ ጊዜ ልክ እንደ አባቱ ሁሉ የእሱም አይኖች በእንባ ይሞሉ ነበር። ኡበይድ ረዲየላሁ አንሁ አንድ ቀን የሚከተሉትን አንቀጾች ለአብደላህ ኢብን ዑመር ረዲየላሁ አንሁ ባነበበ ጊዜ የሆነውን ይናገራል። ከህዝቦችም ሁሉ መስካሪም ባመጣን ጊዜ አንተንም በእነዚህ ላይ መስካሪ አድርገን በምናመጣህ ጊዜ የከሃዲዎች ሁኔታ እንዴት ይሆን? በዚያ ቀን እነዚያ የካዱት መልእክተኛውን ያልታዘዙት በእነሱ ምድር ብትደፋባቸው ይመኛሉ። ከአላህ ወሬን አይደብቁም። ሱረቱ አኒሳ ከ41 እስከ 42። አብደላህ እነዚህን አንቀጾች በሰማ ጊዜ ጺሙ በእንባ እስከሚርስ ድረስ አለቀሰ። አንድ ቀን ከአንዳንድ ቅርብ ጓደኞቹ ጋር ተቀምጦ ሳለ እንዲህ ሲል አነበበ። ለሰላቢዎች ወየውላቸው፣ ለእነዚያ ከሰዎች ባሰፈሩ ጊዜ የሚያስሞሉ፣ ለእነርሱም ለሰዎች በሰፈሩ ወይንም በመዘኑላቸው ጊዜ የሚያጎድሉ ለሆኑ ለእነዚያ ለእነሱ ተቀስቃሾች መሆናቸውን አያውቁምን? በታላቁ ቀን ለዓለማት ጌታ ፍርድ በሚቆሙበት ቀን ተቀስቃሾች መሆናቸውን። ሱረቱ አልሙጠፊፊን ከ1 እስከ 6። በዚህ ላይ ሰዎች ሁሉ ለዓለማት ጌታ ፍርድ በሚቆሙበት ቀን ተቀስቃሾች መሆናቸውን የሚለውን ሐረግ እየመላለሰ ህሌናውን እስኪስት ድረስ መደጋገምና ማልቀስ ቀጠለ። ለአላህ ተገዥነት፣ ገራገርነትና ቸርነት በአንድነት ተዋህዶ አብደላህ በሰሃባዎችና ከነሱ በኋላ በመጡትም ጭምር በከፍተኛ ሁኔታ የተከበረ ሰው አድርገውታል። ከመጠን ያለፈ ቸርነቱ፣ ድህነትን ያለብሰኛል ብሎም አልፈራም። ሕይወቱን ሙሉ ታታሪና ታማኝ ነጋዴ ነበር። ከዚህ በተጨማሪ ከበይተል ማል ግምጃ ቤት በርከት ያለ ደሞዝ የነበረው ቢሆንም ይህንን ብዙውን ጊዜ ለድሆች፣ ለችግረኞች ነበር የሚሰጠው። ስለ እሱ ቸርነት አዩብ ኢብን ወይል አራሲ እንዲህ ሲል ይናገራል። አንድ ቀን ኢብን ዑመር 4000 ዲርሃምና አንድ ባለ ለስላሳ ጸጉራም ብርድ ልብስ ተቀብሎ ነበር። ይሁንና በሚቀጥለው ቀን ለግመሉ ምግብ በዱቤ ሲገዛ አየሁት። ከዚያም ወደ አብደላህ ቤተሰቦች በመሄድ አቡ አብደራህማን፣ አብደላህ ኢብን ዑመር ትናንት 4000 ዲርሃምና አንድ ብርድ ልብስ አላገኘምን ስል ጠየኳቸው። እነሱም አረ አግኝቷል አሉ። ትናንትና ከመጨለሙ በፊት ከቤት ወጣ፣ ሲመለስ ምንም ይዞ አልመጣም። ገንዘቡን የት እንዳደረሰው ጠየቅነው፣ ለአንድ ድሃ እንደሰጠው ነገረን ሲሉ መለሱ ቤተሰቦቹ። ለአብደላህ ሀብት አገልጋይ እንጂ አለቃው አይደለም። የህይወት መሰረታዊ ፍላጎቶችን ማሟያ መንገድ እንጂ የቅንጦት መሳሪያ አልነበረም። በዚህ ዘንባሌው መብቃቃትና በቀላል አኗኗር ይታገዝ ነበር። አንድ ጊዜ ከጓደኞቹ መካከል አንደኛው ከኹራንሳ በጣም ምርጥና ውብ የሆነ ጨርቅ አመጣለት። ይህንን ልብስ በኹራንሳ አመጣሁልህ፣ በእርግጥ ለዓይኖችህ ልብስ እርካታ ይሰጣል። እነዚህ የለበስካቸውን ሻካራ ልብሶች አውጥተህ ጣልና ይህንን ቆንጆ ልብስ እንድትለብስ እመክርሃለሁ አለው። እሺ እስኪ አሳየኝ አለው አብደላህ። ለመሆኑ ሐር ነው ሲል ጠየቀ። ጓደኛውም የለም ጥጥ ነው ሲል መለሰለት። ለጥቂት ጊዜ ያህል አብደላህ ተደሰተ። ከዚያ በኋላ ግን ልብሱም በቀኝ እጁ ገፋ አድርጎለት የለም ለራሴው ስል ነው የፈራሁት፣ ቀብራራና ጉረኛ ያደርጋል ብዬ እሰጋለሁ። አላህ ደግሞ ቀብራራና ጉረኛን አይወድም አለው። መይሙን ኢብን መህራንም የሚከተለውን ይነግሩናል። ከኢብን ዑመር ቤት ገባሁ። አልጋውን፣ ብርድ ልብሱን፣ ምንጣፉንና በውስጡ ያለውን ነገር ሁሉ በገንዘብ ገመትኩት። 100 ዲርሃም የማያወጣ ሆኖ አገኘሁት። ያ የሆነበት ምክንያት ግን አብደላህ ኢብን ዑመር ረዲየላሁ አንሁ ድሃ ስለነበረ አይደለም። በእርግጥም ሀብታም ነበር፣ ቋንቋናም ሆኖም አልነበረም። በእርግጥ ቸርና ለጋስ ነበር። ግን ያገኘውን ንብረት ሁሉ ለኢስላምና ለሙስሊሞች ደህንነት ሲል ወጪ ስለሚያደርግ ነበር። እንግዲህ ይሄንን ይመስላል የአብደላህ ኢብን ዑመር ረዲየላሁ አንሁ ስራቸውን ይውደድላቸውና ይሄንን ይመስላል። በቀጣይ ቪዲዮ እስከምንገናኝ ቪዲዮውን ከወደዳችሁት like፣ share፣ subscribe፣ comment ማድረግ እንዳትረሱ። እንዲሁም አስተያየት ካለ comment ላይ አስቀምጡልኝ ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።